ናት። እሷን እመቤታችንን እየተማለድን ህይወታችንን እንድታስተካክልልን በጸሎት እየተጋን መንገዳችንን እንዲጠርጉልን እንማለዳለን፣ እንጸልያለን ብዬ አስባለሁ። ከዚህ በኋላም ላለው።
እሺ፣ ምንድነው፣ ከምንም ነገር በላይ እምነት ትልቁን ቦታ ይዛል ብዬ አምናለሁ። ከዛ ደግሞ ሃይማኖታችን ደግሞ መሳሪያችን ነው እሱን ለማጠንከር። ስለዚህ በዚሁ መቀጠሉ በጣም አሪፍ ነገር ነው እና እንቀጥላለን ብለን እናስባለን። ከዛ በላይ ደግሞ እምነት ላይ በጣም መጠንከር ትልቁን ቦታ ይዛል ብዬ አስባለሁኝ። እና ከእግዚአብሔር ጋር ደግሞ ትንሽ ራቅ ማለቱም እስካሁን የመጣነው ነገር ምንም ነው። ያለሱ ምንም ነበረ። ከዚህ በኋላም ያለሱ ከተንቀሳቀስን ምንም ነው የሚሆነው። ስለዚህ እሱን ለማስቀጠል በዚሁ እሱን ይዘን እንቀጥላለን ብዬ አምናለሁ።
ህሊና እንዳለችው ሁሉ ነገር በእምነት ነው እና እምነት ነው መቆም የለበትም። አሁን ልክ high school እንደጨረስን ወይም ዩኒቨርሲቲ እንደጨረስን ሳይሆን እድሜ ልክ ይዘን መቀጠል ያለብን ነገር ነው እና ዩኒቨርሲቲ ላይ ትምህርታችንን ጥሩ ውጤት እንድናመጣም ሆነ መንፈሳዊ ሕይወታችንን ይዘን ለመቀጠል ግቢ ጉባኤ ስለሚያስፈልግ ያው ለመግባት ዝግጁ ነው።
ያው እምነት በትምህርት ላይ ብቻም ሳይሆን የሆነ ራሳችንን እንድንቀይርበት፣ ወደ ራሳችን እንድናይ፣ ወደ ሃይማኖታችን መቅረብ፣ ወደ ሃይማኖት ስንቀርብ ራሳችንን ነው የምናየው፣ ራሳችንን ማየት ነው የምንጀምረው። ሰውን ሳይሆን የሆነ ሰው ላይ ጉድፍ ማውጣት ሳይሆን እኔ እንደዚህ ነኝ ብለን እንትን ማለት ነው የምንጀምረው። እና ገና ህይወት እየተጀመረ ነው። ማትሪክ ስላለቀ እንትን ማለት አይደለም። እና አሁንም ደግሞ ጥቅሙን ስላየ ነው በደንብ እንትን እላለሁ ብዬ አስባለሁኝ። በደንብ እሳተፍበታለሁ ብዬ አስባለሁኝ። ግቢ ጉባኤው ያው እግዚአብሔርን ማመን ትልቅ ነገር ነው። እግዚአብሔር ያመኑትን አያሳፍርም እና አሁንም በዚሁ ለመቀጠል አስባለሁ።
በዚህ ግቢ ጉባኤ በጣም ብዙ ነገር አግኝቻለሁ። በሚቀጥለው ቅድመ ግቢ ጉባኤ ዩኒቨርሲቲ ውስጥ ስገባም በዚህ ለመቀጠል ጠንክሬ እማራለሁ፣ እሰራለሁ።
እኔም እንደነሱ ነው። ዓለማዊ እውቀት ብቻ ይዞ መሄድ ምንም መጨረሻ ላይ መጥፎ ነው። Like ራሳችንን ምንም አናውቅም ማለት ነው እና በመንፈሳዊ ሕይወት ጠንካራ መሆን ይሻላል። አንዳንዴ እንደውም ዓለማዊ ሕይወቱ ትተን መንፈሳዊ ሕይወታችን ብቻ ራሱ ብናስኬድ የተሻለ ነው ብዬ አስባለሁ። ዓለማዊ እውቀቱን ብቻ ይዞ ከመሄድ ማለት ነው። ለዛ እዚህ እንደውም ብዙ ተሳታፊ አልነበርኩም ያን ያህል፣ ግን ያው እኔ ያሰብኩት ዩኒቨርሲቲ ስገባ እንደዚህ አይነት ጉባኤዎችም ይኖራሉ ብዬ አስባለሁ እና ከ freshman ጀምሮ actively እየተሳተፍኩኝ መንፈሳዊ ሕይወቴን ለማጠንከር ነው እቅዴ።
እሺ፣ እናመሰግናለን ልጆቻችንን። እንግዲህ እኛም ባደራ መልክ የምንሰጣቸው ነገር ይህ ነው። ያው ቀጣይ ግቢ ይገባሉ ዩኒቨርሲቲ። በዩኒቨርሲቲ ቆይታችሁ ውስጥ አዳኞች እንጂ ታዳኞች እንዳትሆኑብን ነው። ምክንያቱም አዳኞ ምክንያት ምንድን ነው? ሁላችንም ዩኒቨርሲቲ አልፈን የመጣ ነው። በ dorm ውስጥ በምንሰጠን dorm ውስጥ የተለያዩ ሃይማኖት ያላቸው፣ ከተለያየ ቤተሰብ የሚመጡ፣ የተለያዩ ባህሪ ያላቸው በርካታ ሰዎች ይመጣሉ፣ ወይም ደግሞ በርካታ ጓደኞች ይመጣሉ። ስለዚህ ያንን ህይወት ስትገቡ ትቀምሱታላችሁ። በዶርማችሁ ውስጥ ብዙ ነገሮች፣ ፈተናዎች ይመጣሉ። እያስፈራራኋችሁ አይደለም፣ እንድትዘጋጁ ነው። ስለዚህ በዛ ውስጥ እናንተ ታጋሾች ናችሁ፣ ለሌሎች ጥሩ አርአያ የምትሆኑ፣ ለሌሎች ጥሩ አስተማሪ የምትሆኑ፣ ሌሎቹ የምታጠምጁ ታዳኞች ሳትሆኑ በሃይማኖታችሁ ጸንታችሁ፣ በምግባራችሁ ቀንታችሁ፣ የተቸገረውን ረድታችሁ፣ አግዛችሁ፣ ተጋግዛችሁ ጥሩ ውጤት አምጥታችሁ በምትሰማሩበት የስራ መስክ ሁሉ ደግሞ ጥሩ አገልጋዮች ሆናችሁ በመንፈሳዊ ህይወታችሁ በዓለማዊ ስራችሁም አገልጋዮች ሆናችሁ እንድትመጡ ነው ትልቁን አደራ የሚሰጠው። እንግዲህ ግቢያችን እንግዲህ ካስመዘገቡ ተማሪዎች እዚህ ጋር የመጡት አይደሉም። ያው ዛሬ ስላልተመቻቸው ቀሩብን እንጂ ያው ለሁሉም ጥሪ ያስተላለፍ ነው። እነዚህ ተማሪዎች እንግዲህ እንቁ ተማሪዎቻችን ናቸው። እነዚህ ብቻ ሳይሆኑ ቀጣዮችም ማለት ነው። ቀጣይ የእነሱን አርአያ የተከተሉ ተማሪዎች የሚቀጥለውም ዓመት 12 ተፈታኝ አለ። ዘጠኞችም ዘንድሮ አዲስ የገቡ አሉ ለአዲስ ተፈታኞች ወይም ደግሞ አዲስ ተማሪዎች። ስለዚህ ጥሩ ውጤት ያመጣችሁ በመሆናችሁ እግዚአብሔርን እያመሰገንን መርሃ ግብራችንን በዚህ እንጨርሳለን። ከመጨረሳችን በፊት ግን እንደው ለማስታወሻ እዛም ስትሄዱ ቤተክርስቲያንም ስትሄዱ ያስታወሳችሁ ከቅድመ ግቢ ጉባኤ የተበረከተልን ስጦታ ነው ብላችሁ ነጠላዋን አጣፍታችሁ ለብሳችሁ እንድትሄዱ እንድታስቡን፣ በጸሎት እንድታስቡን፣ ይህ ጉባኤ ተጀምሮ እንዳይቋረጥ ማለት ነው። ዘላቂነት ኖሮት ትላንት ማህበረ ቅዱሳን ሲመሰረት በጥቂት ሰዎች፣ በጥቂት ቁጥራቸው አናሳ በሆኑ ሰዎች ተመስርቶ ዛሬ እንግዲህ ትልቅ ተጽዕኖ ፈጣሪ፣ ለኢትዮጵያ ኦርቶዶክስ የጀርባ አጥንት ማለት ነው። ለተዋህዶ የጀርባ አጥንት የሆነ ማህበር ነው። ስለዚህ ይህ ማህበር ዝም ብሎ አልጋ ባልጋ በሆነ ሁኔታ የመጣ አይደለም። ብዙ ፈተናዎችን እያለፈ አሁንም እየተፈተነ ያለ፣ ነገር ግን እነዛን ፈተናዎች ወደ ጎን አድርጎ ትልቅ ስራ እየሰራ ያለ ማህበር ነው። ስለዚህ እነዚህ ልጆችም እንደ ማህበር እንደ መምህርም አደራ የምለው እነዚህ ልጆች እቅፍ ድግፍ አድርጎ መምህራንን እያዘጋጀ እስከ መጨረሻው ድረስ ዘልቀው እንዲሄዱ፣ ጣዕሙ እንዲያድርባቸው፣ ፍቅሩ እንዲያድርባቸው፣ ሃይማኖታቸውን እንዲጠብቁ፣ በምግባራቸው እንዲቀኑ አድርጎ እንዲጠብቅልን በአደራ ስም ማስተላለፋለሁኝ። ለነሱ ባይመጥናቸውም
Auxiliary mode.
እኔ አስተማሪ ስለሆንኩ ችግር የለም። የመምህር ድምፅ የትም ይሰማል። እና እንግዲህ እነዚህ ልጆች ባይመጥናቸውም ያው ለበረከቱ ማለት ነው እዛ ሲሄዱ እንዲያስታውሱ፣ ይህንን ቅድመ ግቢ ጉባኤ በጸሎት እንዲያግዙን ማለት ነው። ያንን እንዲያደርጉልን ትንሽ ስጦታ አዘጋጅተንላቸዋል። እዚህ ከፊት ለፊት የምታዩቸው እንግዲህ እንደኔው እዛው ግቢ መምህራን ናቸው። እነሱም እንግዲህ የተሰማቸውን ስሜት የተወሰነ ሀሳብ ይስጡልንና ወደ ሽልማቱ እንሄዳለን። ራሳችሁን አስተዋውቁና።
ጸደይ እባላለሁ። የ ICT መምህር ወይም ደግሞ የኮምፒውተር መምህር ነኝ። እዚህ ጉባኤ ላይ ዛሬ ነው የመጣሁት። ከዚህ በፊት ተጋብዤ በአጋጣሚ ሌላ ፕሮግራም ስለነበረ መምጣት አልቻልኩም። ግን ያንን ያለፈኝን ፕሮግራም እንድቆጭ ሆኛለሁኝ። ከዛሬ በኋላ እግዚአብሔር በፈቀደ ከዚህ ጉባኤ አልለይም ብያለሁ። እንግዲህ ልጆቻችንም እግዚአብሔር በዚህ ያጽናችሁ። ቀጣይ ህይወታችሁ እስከ ፍጻሜ፣ እምነት ማለት ዛሬ አይደለም። ቅድም አባታችን በጣም አስተምረዋል። እስከ ህይወታችን ፍጻሜ ነውና እኛ የምንሰጣችሁ የምድራዊውን እውቀት ነው። ቤተክርስቲያን ደግሞ የህይወታችንን ወይም ደግሞ የመንፈሳዊ ትምህርት ነውና የምትሰጠው። ከቤተክርስቲያን ጉባኤ አትለዩብን። እግዚአብሔር በቤቱ ያጽናል። ይህንን ነው የምለው። እዚህ ጉባኤ ላይ በመምጣቴ በጣም ደስተኛ ነኝ።
እንደምን ዋላችሁ? እሺ፣ በዚህ ቦታ ስለተገኘሁ እጅግ በጣም ደስ ብሎኛል። እውነት ከተማሪዎቼ ጥሪ ደርሶኝ የመጣሁት። ስሜ ፍሬ ገብረስላሴ ይባላል።
የባዮሎጂ አስተማሪያቸው ነኝ። ብዙዎቹ እነሱንም አስተምሬያለሁ፣ እዚህም ያሉትን አስተምሬያቸዋለሁ። እና ምንድነው ልጆችን በጥሩ መሬት ያለ ፍሬ መልካም እንደሚያፈራ ቅድም መምህር እያስተማሩ ነበር። እና ልጆቻችንን እዚህ በማየት እጅግ በጣም ነው ደስ ያለኝ። ያለ እምነት ምንም ነገር የለም። እምነት ሲኖር ነው ቀጣይ ይሄ ዓለማዊ ሕይወትን ማስቀጠል የሚቻለው ማለት ነው። እኛም በተማርንበት ድሮ ግቢ ውስጥ እያለን ጎን ለጎን እምነታችንን በጎን እያደረግን ስለመጣን ነው እዚህ የደረስነው። ስለዚህ ከብዙ የዓለማዊ ሕይወቶች እንድንወጣ ያስቻለን ማለት ነው። ስለዚህ ከቤተ ክርስቲያን እንዳትርቁ፣ ልጆችም ዘጠነኛ ክፍልም የገባችሁ ከቤተ ክርስቲያን እንዳትርቁ አደራ። 10ም 11ም እንዲሁም ደግሞ ተምራችሁ የምትወጡት የወጣችሁትም ልጆች እንደዛው ከእግዚአብሔር ቤት እንዳትርቁ አደራውን ለማስተላለፍ እወዳለሁ። አመሰግናለሁ።
እሺ፣ ለመምህሮቻችን እግዚአብሔር የስራ ዘመናቸው የተባረከ የተቀደሰ ይሆንልን። ያላቸውን እውቀት ሳይሰስቱ ምንም ሳይቆጥቡ ለልጆቻችን እያካፈሉ ያሉ ናቸው። አሁንም ጨምሮ ጨማምሮ እውቀትን ደርቦ ደራርቦ ይስጥልን። ስለዚህ ለእነዚህ ልጆች የተወሰነች ማስታወሻ ሰርተፍኬት እና ነጠላዋን ቤተክርስቲያን ሲሄዱ እንግዲህ ሁሌ ይሄ ትልቅ አደራ ነው፣ ትልቅ መልእክት ያለው ነው። በዚህ ትልቅ ስለዚህ ስጦታውን ነጠላ ያደረግንበትም ምክንያት አለን። ይህ ነጠላ ትልቅ ምስጢር አለው። አጣፍተን መስቀልኛ በየቤት ስንሄድ በጉባኤያችን ከዶርማችን ስንተኛ እንዲቀሰቅሰን ጠዋት ከእንቅልፋችን ተነስተን ቤተክርስቲያን እንድትሄዱ፣ እንዲሁም ደግሞ ግቢ ጉባኤ ሲቋቋም ግንባር ቀደም ሆናችሁ መሪ ሆናችሁ ሌሎቹን የምትሰበስቡ እንድትሆኑ፣ ለሌሎች አርአያ ሆናችሁ ጥሩ ተምሳሌቶች እንድትሆኑ ከአደራ ጭምር ጋር ነው የምንሰጣችሁ። በዚህ መሰረት በስማችሁ ቅደም ተከተል እየመጣችሁ ትወስዱልኛላችሁ። ከሚስ ፍሬህይወት ትቀበሉልኛላችሁ። ተማሪ የአብስራ ጋሻው፣ ተማሪ የአብስራ ጋሻው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ፣ ተማሪ የማታ ወርቅ እንግዲህ 5.53 ያመጣችው አንደኛዋ ሴት እሷ ነች። መሰን እግዚአብሔር ይመስገን። ዳዊት ግዛቸው ደረሰ ለዚህ ያደረሰን እግዚአብሔር ይመስገን። ተማሪ ኤደን አሻግሬ እግዚአብሔር ይመስገን። ተማሪ አቢጊያ ቴዎድሮስ፣ አቢጊያ ቴዎድሮስ። ተማሪ በርነባስ፣ በርነባስ አልመጣም። አብርሃም ለዚህ ያደረሰን እግዚአብሔር ይመስገን። ተማሪ ትንሣኤ ተስፋዬ ለዚህ ያደረሰን። ተማሪ ህሊና በለጠ ረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን። ሌላው 5.53 ያመጣችው ተማሪ አቢጊያ ቴዎድሮስ። እግዚአብሔር ይመስገን።
አሜን። እግዚአብሔር ስም የተመሰገነ ይሁን። መርሃ ግብራችን ይቀጥላል። እንዳትሰለቹን ይቆየን።
ለእህት ወንድሞቻችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። በእድሜ በጤና ይጠብቅልን።
አሁን መዝሙር ከወንድማችን ከዘማሪ ዮናስ ጋር በጋራ እንዘምራለን። ከዛ በፊት ግን
አባ ኪዳነ ወልድ መዝሙር ማለት
ምስጋና፣ ውዳሴ፣ ጸሎት ማለት እንደሆነ
መጽሐፈ ሰዋስው ወግስ ወመዝገበ ቃላት በተባለው መጽሐፋቸው ያስረዳሉ።
ልበ አምላክ መዝሙረኛው ዳዊት
በመዝሙረ ዳዊት ምዕራፍ 47 ከቁጥር 7 ላይ በማስተዋል ዘምሩ ይለናል።
አሁን በቀጥታ ወደ ዝማሬው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ የከበሬታ ልጆች፣ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የከበረ ይሁን። እሺ፣ በንስሐ አንደበት ሆነ አዝላ ወረደች ወደ ግብፅ የሚለውን በንስሐ አንደበት ሆነ እንዘምር። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ፣ ስደተኛዋ የአምላክ እናት፣ ይህ ዓለም ለእርሷ መች ተገባት? ዓለም በምኗ ታስተናግዳት፣ የፍቅር ምንጯ ተሟጦባት፣ እነ ኮቲባን እየላከች የአምላክን እናት ተሳደበች። እነ ሄሮድስን እየላከች ሕፃኑን ልትገል አሳደደች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ፣ ስደተኛዋ የአምላክ እናት፣ ይህ ዓለም ለእርሷ መች ተገባት? በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያቶ፣ ጌታ ሲወለድ የምስራች በረት ሰጠችው ዓለም ታካች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ፣ ስደተኛዋ የአምላክ እናት፣ ይህ ዓለም ለእርሷ መች ተገባት? የክብርን ጌታ በጀርባ አዝላ ውርደት ለበሰች እንደ ሸማ፣ የሀብቱን ጌታ በጀርባ አዝላ ሰው ተዘከራት ተቸግራ። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ፣ ስደተኛዋ የአምላክ እናት፣ ይህ ዓለም ለእርሷ መች ተገባት? ግና መላእክት በሰማያት ሃሌሉያ አሉ በፍርሃት፣ ወልድን በአብ ቀኝ ከላይ አይተው ደግሞም በምድር ከድንግል ክንድ ከላይ ሳይጎድል ተመልክተው፣ ከላይ ሳይጎድል ተመልክተው አዝላ ወረደች ወደ ግብፅ፣ አዝላ ወረደች፣ አዝላ ወረደች ወደ ግብፅ ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት? አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት? ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስት ሥላሴ። በዘመናት በፊት ቀድሞ የነበረ ፍጥረትን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ልበል ሃሌሉያ ኪሩቤልን ልምሰል በእግረ ምስጋና ያሬድን ልከተል ላቅርብ ምስጋናውን ዘምስለ ሱራፌል ውዳሴ ምስጋና ነውና ለልዑል። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል። ፍጥረትን በመፍጠር በአምላክነት በባህርይና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ይኖራል ዘላለም በመንግስቱ ጸንቶ፣ ይኖራል ዘላለም በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ለፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ፣ ይኖራል ዘላለም በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም
ዝማሬያችንን ይቀበል።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። በእድሜ በጤና ይጠብቅልን። አሁን ከምሳ በፊት የነበሩን ፕሮግራሞች ስለጨረስን ቀጥታ ወደ ምሳ መርሃ ግብራችን እንሄዳለን።
ተሸከሚ።